السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና እስሚ ቤተሰቦች እንዴት ናችሁ? አማን አማን፣ እኛ ጋር አልሐምዱሊላህ። ያው ቃል በገባነው መሰረት አሁን ላይ እቃ ቶሎ ቶሎ እያወጣን ነው ማለት ነው። ኢንሻአላህ የሁላችሁም እንግዲህ ከዚህ በኋላ እቃ የቆየ የሚል ሰው የሚኖር አይመስለኝም ቢኢዝኒላህ ማለት ነው። የሁላችሁም እቃ ተጀምሯል። አሁን ዛሬ ጉዞዬ ወደ ደሴ ከተማ ነው። በነገራችን ላይ እነዚህ የደሴ ልጆች ሁለቱም አይተዋወቁም። እኔ ነኝ ያጋጨሁት ለትራንስፖርት እንዲመቻቸው ብዬ ደሴዎችን በአንድ አወጣሁላቸው ማለት ነው። እና የእናንተም ኢንሻአላህ እንደዚህ ነው፣ እንደዚህ ሲሆን ነው እንጂ ትራንስፖርቱ እንዳይጎዳችሁ ማለት ነው። ለምን አንዳንድ ጊዜ ብቻችሁ ስትሆኑ አንድ እቃ የሚገዛላችሁን ትራንስፖርት ላይ ያረጋችሁ ስለሆነ ያ ደግሞ ለእናንተ ጉዳት ነው። ለዛ ብዬ ነው እላችኋለሁኝ። ሀባይብ ሶብር አድርጋችሁ ጠብቁ። እኔ አንድ ላይ እንደዚህ እያደረግኩ ማደርስላችሁ ነው የሚሆነው። ይሄ ከዚህ ጀምሮ እስከዚህ አንድ ሰው ነው። ከዚህ ቁም ሳጥን ደግሞ ጀምሮ እስከ TV stand ኡ እስከ እንትኑ kitchen ኑ አጠገብ ቆንጆ kitchen ም አለች። በደንብ እያብራራው ነግራችኋለሁ። እስከ kitchen ኗ ድረስ ያለው የአንድ ሰው ነው ማለት ነው ሀባይብ። እሺ እና ውዶቼ ወደዚህ አልጋ ስመጣላችሁ እንደ ድሮ በነገራችን ላይ እናንተ like አድርጉ፣ subscribe አድርጉ፣ አሳድጉኝ። አሁን ላይ ምን እንደሆነ አላቅም። Subscribe እያረጋችሁኝ አይደለም፣ share ም እያረጋችሁልኝ አይደለም። ተወቅሳችኋል ማለት ነው። እና share ና subscribe አድርጉልኝ። ደግሞ ለኛ ጉንፋን ይዞኛል ከነ ልጆቼ ጭምር ማለት ነው። በየቦታው ወርዶ ከሆነ አላቅም፣ አየሩ ነው መሰለኝ። አሁን ትንሽ አስቸጋሪ ነው። ይሄ አልጋ እንደምትመለከቱት እንግዲህ ቤት ውስጥ ነው። ትንሽ ጨለም ሊላችሁ ይችላል፣ አላውቅም። ተስተካክሎም አልተቀመጠልኝም። ይሄ መስሪያ ቦታቸው ላይ ነው የዘረጋው መኪና እንዳጋጣሚ እዚሁ መጥቶልኝ። ይሄ የምትመለከቱት አልጋ ሜትር ከ50 የተለመደው flat አልጋችን ነው። ሜትር ከ50 ከሁለት ኮመዲኖ ጋር ነው። የዚህ ዋጋ 27 ሺህ ብር ነው ማለት ነው። ይሄ የፍራሹ ደግሞ extra bond ድረስ super quality ብዙ ጊዜ የማቀርብላችሁ ፍራሼ የታወቀው ነው ማለት ነው። እነሱ ሲያዙኝ በ12 ሺህ ብር ነበረ። አሁን ላይ ያው ተወዷል። በዛው ነው ማነው ይወጣለት እንግዲህ ተገዝቶ የተቀመጠለት እንደዚህ ይወጣለታል። ያልተገዛው ደግሞ ግዴታ ነው ጨምሮ ይገዛል ማለት ነው። ይሄ የምትመለከቱት ቁም ሳጥን አራት ተከፋች በ comfort ነው። ወደዚህ ቁመቱ ሁለት ከስንት ነው? እስሚ 2.45 ነው። ወደዚህ ወደ ላይ ነው 2.45፣ ወደ ጎንሳ ወደዚህ 2 ሜትር ነው። ወደ ላይ 2.40 ነው። አንዳንድ ጊዜ ቤታችሁ በጣም አጭር የሆነ ልጆች ቁመቱን እየጠየቃችሁ ማዘዝ ጥሩ ነው ማለት ነው። አንዳንድ ቤት አሁን አልገባም እያለ ነው። የኛ ደግነቱ ተፈታች ነው፣ ግን አንዳንድ ቤት የማይፈታታ ስላለ ማለት ነው። እሺ ውዶቼ ይሄ እንደምትመለከቱት ነው። Partition ኑ የተለመደ ነው። ውስጡን ቀይ ቡኒ አድርጊልኝ ብሎኛል ወንድሜ። በነገራችን ላይ ይሄ ወንድማችን በጣም ደስ ያለኝ ነገር ይሄ መሀሉ መስቀያ ነው። ከዚህ በፊት ብዙ ጊዜ ሴቶች ናቸው ሂጂና ቤታችን ፈርሽልን ምናምን እና የሚሉት። አሁን ደግሞ ይሄ ሰውዬ በእናትሽ ሚስቴ ልመጣብኝ ነው፣ ቶሎ ቤቴን ፈርሽልኝ፣ surprise ነው ማረጋት፣ እሷ አታውቅም እያለኝ ነበርና በጣም ያስደሰተኝ ነገር አንዱ ይሄ ነው። ምን ያህል እንደምትደሰት እንግዲህ ልጅቷን እሰቡ ማለት ነው። እና ደግሞ ሰሞኑን የገጠመኝ አለ። እሷ ቃዛ እሱን surprise ለማድረግም ሆነ ስታማክረው እንዴት እቃ ምን ይሰራልናል? አያስፈልግም። እሷ እየፈለገ በገዛ ገንዘቧ፣ እሱ ደግሞ አያስፈልግም፣ አንድ አልጋ ይበቃናል፣ ከሌለ ራሱ በፍራሽም ቢሆን ይበቃናል እና ለምን ብሎ የጮህባት ልጅ አለች። እሷ ግን በጣም ነው የምትፈልገው እቃውን። ይሄ እንደዚህ አታድርጉ ወንዶች፣ እሺ ከቻላችሁ surprise አድርጉን፣ ካልቻላችሁ ደግሞ እኛ የፈለግነውን ነገር ቢያንስ እንኳን በፍቅር አንቺ ምን ታውቂያለሽ፣ አንቺ ደንቆሮ፣ አንቺ ምንም ታውቂዋለሽ፣ አንቺ ደግሞ ሴት ደግሞ ምን ታውቃለች ምናምን ብላችሁ ሞራሏን ከምትነኩ በገዛ ብሯ አይ እንደዚህ ቢሆን እንደዚህ ነው ለኑሯችን፣ ይሄንን ብሩን ብንሰራበት እንደዚህ አሪፍ ነው ምናምን ብላችሁ ለመማከር ሞክሩ። ብዙ ልጆች ሲያለቅሱ ስላጋጠመኝ ነው። ኢንሻላ ብዙ መቼም የማጫውታችሁ ነገር አለ። በነገራችን ላይ ቻናሌን አንቀሳቅሸዋለሁ ሀዊ and ኡስሚ የሚለውን እዛ ላይ ገብታችሁ ብዙ ታሪኮች አሉ እህቶቻችን ያወሩኝ፣ እነሱም ደግሞ በአካል ሳገኛቸው ማውራት የሚፈልጉት ግን እስማኤል ፍቃደኛ አይደለም። ምክንያቱም ይሄ የስራ ቻናል ነው፣ በራስሽ ቻናል የፈለግሽውን ከእህቶችሽ ጋር ማውራት ትቻለሽ ስላለኝ በዛ ቻናሌ እመጣለሁኝ። Link ኡን አስቀምጥላችኋለሁኝ። Subscribe እያደረጋችሁ ወደዛ ብቅ እንድትሉ እያልኩኝ የዛሬ እንግዲህ ዋጋ እየነገርኳችሁ ነበረ። እዚህ ላይ የደረስኩ መሰለኝ። ይሄ እንግዲህ እንደምትመለከቱት መዋቢያ ነው። ከወንበሯ ጋር እንደዚህ ፏፏ ብላችሁ፣ በነገራችን ላይ እንደዚህ አይነት ወንበሮች ጥሩ ነው። ቁጭ ብላችሁ በቃ የምትፈልጉትን ነገር ተዘገጃጅታችሁ ከስር ታስገቡታላችሁ። ምንም አይነት ቦታ አይፈጅም ማለት ነው።
ይሄ እነዚህ እንግዲህ ብዙ ሴቶች የምንመርጠው ነው። ይሄ ዋጋው 15,000 ነው ማለት ነው። እነዚህ ደግሞ መደርደሪያዎቹ በጣም ያማምራሉ። ይሄ በበር የሚሰራል፣ በመሳቢያም ይሰራል። አሁን የአንዷ በመሳቢያ ነው፣ የአንዷ በበር ነው። እንደ ሰዎቹ ፍላጎት ነው። እሺ ውዶቼ፣ ወደ ስመጣላችሁ በጣም ወዶ TV stand ነው። TV stand ኢንሻአላህ አሁን እኔም እንግዲህ ለወደፊት እያሰብኩት ነው፣ ግን የስሚ ማስታወሻ ስለሆነ ያቺ TV stand ኤ በጣም ነው የምወዳት ማለት ነው። ብዙ ጊዜ ስላስተዋወቅኳት ታቋታላችሁ። ቅልጥፍ ያለኝ ናት። ይሄ ግን በጣም ሰፊ ሳሎን ላለው ሰው በጣም ቆንጆ ነው። እዚች ውስጥ የሚያማምሩ እቃዎችን ታስቀምጣላችሁ። በሯ ለብቻ ትዘጋለች። ይሄም እንደዚህ እንደምትመለከቱት ይሄ ደግሞ ትልልቅ እቃዎችን ያስቀምጣል። እዚህ ጋርም የእሱ ተመሳሳይ ተመሳሳይ አለው። አያችሁ፣ ተመሳሳይ አለው። የልጆች እቃ ነው ይሄ እና በጣም ነው የሚያምረው። በነገራችን ላይ እኔ በጣም ወድጄዋለሁኝ። እችንም እንደዚሁ ተመልከቷት። ትንንሽ እቃዎችን ታስቀምጡበታላችሁ። ብዙ ጊዜ በነገራችን ላይ የ TV stand እኔ ጋር ተሰርቶ የወጣላቸው ልጆች አለ። የቦታ አቀማመጥ ይመስለኛል። ይሄ በሩ ነው እንደዚህ እንደምትመለከቱት። በተረፈው ይሄ እንደዚህ ጋር መሳቢያ አለው። እዚህ ጋር መሳቢያ አለው። እዚህ ጋር መሳቢያ አለው። ይሄ እስከ 50 ኢንች ይይዛል። እንደናንተ ፍላጎት ነው። እና ከላይ ደግሞ እዚህ ጋር ይሄንን ጨምረን ነው በነገራችን ላይ ሰራንለት። እሱ ያዘዘን እንደዚህ ምናምን የለው። ይሄ ደግሞ የምትፈልጉትን የሚያማምሩ ነገራቶችን እዚህ ላይ መደርደር ትችላላችሁ ማለት ነው። እንደዚህ ማስገቢያ ያለው ምንም ነገር እንዳይወድቅ ተደርጎ ነው የተሰራው ማለት ነው። ቲቪውን ደግሞ እዚህ ጋር መስቀል ትችላላችሁ፣ ቁጭ ማድረግም ትችላላችሁ። የዚህ ዋጋ 30,000 ነው። እና እንደዛ ነው። ዋጋችን ደግሞ በጣም አሪፍና ተመጣጣኝ ነው። ብዛት ደግሞ እቃ ሲኖረው ኢንሻአላህ discount አለው ማለት ነው። እችን እንዲገጥማት ነው። እና ውዶቼ የቁም ሳጥኑ ማሳየት የሚያስፈልገው አይመስለኝም። እስማኤል ቶሎ በይ መሽቷል እያለኝ ነው። ጨልሟል። ሲጀመር ደግሞ ስታዩትም ለራሱ ፎቶ ጥርት ብሎ ላይታይ ይችላል። የሁለቱም ውስጡ ቀይ ቡኒ ነው ማለት ነው። የእነሱ ፍላጎት ነው። እናንተም እንደ ፍላጎታችሁ ማዘዝ ትችላላችሁ። ይሄ የምትመለከቱት ደግሞ ልክ እንደዛንኛው ነው። ቁመቱ ጎኑም 2 ሜትር ነው። ወደ ላይም 2 ከ40 እና 2 ከ50 ነው ማለት ነው። በዛ ላይ ደግሞ እንትን ነው፣ ተፈታች ነው፣ ተደራራቢ ናቸው። አሁን ብዙ ጊዜ የማይፈቱት ናቸው የሚያስቸግሩት። ይሄ ከላይ ተፈታች ነው ማለት ነው። ለብቻው ከላይ የኮንፈርቱ ውልቅ ይላል፣ ከስር ያለው ለብቻ ይሆናል ማለት ነው። እና ምንም አያስቸግራችሁም። ይሄን አውርዳችሁ ቤታችሁ ለማስገባት ቁመቱ ካስቸገራችሁ ማለት ነው። ቆንጆ ነው። የእህቴ ደግሞ እንግዲህ እህቴ ጦይባ መታለች። በነገራችን ላይ ልወልድ ነው። ኢንሻአላህ በሰላም እንድትገላገል ዱአ አድርጉላት። ብዙ ጊዜ እዛ አረብ ሀገር ብዙ ቆይተ ስንመጣ እኔም በራሴ ስላየሁት ነው። ምጥም ከባድ ነው ሀባይብ፣ እርግዝናም በጣም ከባድ ነው። እኔ ስለሞከርኩት በራሴ ማለት ነው። እዛ በስራ ስለምንጎዳ ይሁን አላውቅም፣ ትንሽ የወገብ ህመም ምንም አለ። አላህ በሰላም ይገላግላ። ቀኗ ደርሶ ዛሬ ነገ እያለች ነው። ይሄም ፍራሽ እንግዲህ እሷ ስለቆየች ከመጣ የራሷ ገዝታለች ደሴ። ይሄም ፍራሽ የለውም፣ ሜትር ከ50 ግን ሁለት ኮመዲኖ ጋ ነው። እንደዚህ ቹቡድን ብረትም የተሟላ ነው። በነገራችን ላይ ዛሬ ምን እንዳጋጠመኝ ታውቃላችሁ? አልጋ ገዝቶ ቹቡዱን ስንት ብር ትሸጡልናላችሁ አለኝ። እኛ ጋ እኮ አልጋ አሰርቷል እንግዲህ ከፍሎ እኔ ጋ ማለት ነው። ቹቡድ በነጣ ነው ስለው ሌላ ጣውላ ቤት እኮ ያስከፍላሉ ቹቡድ ምናምን አለኝ እና በጣም ደስ ብሎት ነው ወስዶ የሄደው። ስለዚህ ይሄ ቹቡዱም ከስር ብረት አንደኛውን ብረት አለ የተሟላ ነው የኛ አልጋ። የአልጋ አሁን ፍራሽ ብቻ ነው የቀረው ማለት ነው። እና የዚህ አልጋ ዋጋ 27,000 ነው። በጣም በጣም ተመጣጣኝ ነው ማለት ነው። የምንሰራላችሁ ጽድት ባለ MDF። እችም ኮስሞ ቅድም እዛች ጋር ዋጋዋንም ነግሬያችኋለሁኝ። እሷ ተመሳሳይ ናት፣ ግን በር ነው እዚች ላይ የተደረገላት በር ነው። ቁልፍ ቁልፍ አሁን ገና ሊደረግላት ነው። የራሷን በር እሷ አይነት አላት። የቦታ ችግር ስላለ ነው። እነዚህ በማለቅ ላይ ያሉ ናቸው። ወደዚች kitchen ለመምጣት ነበር እንዴ የቸኮልኩት። እና እንደዚህ አይነት kitchen ኦች እኔ በጣም ነው የምወደው። እኔ ለራሱ ቤቴ የብሎኬት ቢሆንም የምኖርበት ቤት ግን የሚሰቀል ሳይሆን እችን ነው በቃ የወሰድኩት ማለት ነው። የሰሩልኝ የዚች አይነት ነው። ለምን ከቦታ ቦታ የፈለግኩበት ይዤ ስለሚሄድ አያስቸግረኝም ማለት ነው። ከላይ እንደዚህ የሚያማምር እቃዎችን ታስቀምጣላችሁ። ለምን በጉዛት ስለሆነ የምትፈልጉትን የሚያማምር እቃ ታስቀምጡበታላችሁ። ከስር ደግሞ እንዲታይ የማትፈልጉት kitchen ውስጥ ሽሮ፣ በርበሬ፣ የተለያዩ እቃዎችን ማስቀመጫ ነው። እንደዚህ እንደምትመለከቱት ማለት ነው። ስፋቱ ምናምን ደስ ይላል። ውስጡ እንደዚህ እንደምትመለከቱት ነው። ይኸው ሶስት ነው። ብስሚላ ቶ በቃ ለአሁን ቶ ቆይ ቆይ እንጨርስ ነው።
እና ውዶቼ እንደዚህ እንደምትመለከቱት ነው በሩ። ሶስት በር አለው ማለት ነው። እንደዚህ እንደምትመለከቱት ሶስት በር ነው። የፈለገችውን ነው የሚይዝላት ይሄ በእርግጠኝነት ማለት ነው። ሽሮ፣ በርበሬ፣ ማር ምናምን ምናምን በቃ። እና እዚህ ጋር ደግሞ መሳቢያዎች አሉት። መሳቢያ አለው ማለት ነው። አራት መሳቢያ አለው ወደ ታች። ሲቀጥል ደግሞ እዚህ ጋር ርቀት አለው። ማሻአላህ ፈለጋችሁትን እቃ ከስርም አስቀምጣችሁ ከፊት ለፊት ደግሞ እንዲታይ የምትፈልጉትን እቃ ማስቀመጥ ትችላላችሁ። ይሄ ደግሞ kitchen board ይባላል። Kitchen board ይባላል። ምንም ውሃ ምንም ቢፈስበት ምንም የማይሆን ማለት ነው። በቃ ውሃው ተንሸራቶ ነው የሚወድቀው። እንደ ፕላስቲክ አይነት ነገር ነው። እንደ MDF አይመጣውም፣ አይበላሽም። እና የፈለጋችሁትን እንግዲህ እዚህ ጋር ፍሩናችሁ ማስቀመጥ ትችላላችሁ። የተለያዩ ብቻ ቀልጠፍ ያሉ ስቶቮችን ምናምን ነው ብዙ ጊዜ አስቀምጠን የምንሰራበት በቁም ለመስራት ቁጭ ብላችሁ ከምትደክሙ እንደ ስፋቱንም እያያችሁት ነው። እዚቹ ቮይለራችሁንም ምኗንም አስቀምጣችሁ መጠቀም ትችላላችሁ። እንደዚህ ቅልጥፍ ያለች kitchen ነች። በጣም ነው የወደድኳት። እናንተስ እንዴት አያችኋት? ሀባይ እና ይሄን ይመስላል እንግዲህ የዛሬ ቪዲዮዬ ማለት ነው። እና እስሚ የዚች የ kitchen ዋጋ ስንት ናት? የዚችንማ ሳልናገር አላልፍም። የዚህ የ kitchen ዋጋ እንግዲህ 35,000 ነው ማለት ነው። የዚህ kitchen ዋጋ 35,000 ነው። በጣም ነው የሚያምረው። እኔ በጣም ወድጀዋለሁኝ። እንደገና ደግሞ እግር አለው ሀባይብ፣ እንደዚህ መሬት ላይ አይቀመጥም። የራሱ ዋንጫ አለው። ቤቷ ነው የሚታሰረው። እዚህ መኪና ላይ አሁን ስለሚያስቸግራቸው ቤቷ ይታሰርላታል። ቪዲዮ ይህንን ነው የሚመስለው። Like እና subscribe share። አራ እየመጣ አይደለም። ምንድን ነው ምንድን ነው? ወደ ቲክቶክም ብቅ በሉ እሺ። እዛ ላይ ቀን በቀን እቃ ሳወጣ እንትን እያልኩ ነው ማለት ነው፣ እየለቀኩላችሁ ነው። ብቅ በሉ። አዌ እንደሱ የሚለውንም subscribe share አድርጉልኝ። ብዙ ሀሳቦችን ይዤበት እመጣለሁ። እንመካከራለን፣ እናወራለን ኢንሻአላህ።